ቅዱስ እንቁ ባህሪ ይባላል። ክፍሌ ሁለተኛ ክፍል C ነው። እድሜዬ 8 ነው። አሁን ዛሬ የምነግራችሁ work, energy and power ስለምን ነው። Force ሲባዛ distance ከዜሮ በላይ መሆን አለበት። ጤፍ ተሸክሞ ቆመ። ይሄ ስራ ይባላል? እንዴት ሊሆን ቻለ? ምንድነው distance ኡ? ምንም ርቀት አልተጓዘም ወይም distance ኡ ዜሮ ነው። በጣም ረዣዥም የሆኑ ወንዞች ምን ይደረጋሉ? ይገድባሉ። ከተገደቡ በኋላ የኮረንቲ ኃይል ወይም የኤሌክትሪክ ኃይልን ያመነጫሉ። በዛ ላይ እንዴት ይፈጠራል? መጀመሪያ ተርባይኑ ይሽከረክራል። ሜርኩሪ ምንድነው? Atmospheric ወይም እንደ ብርድ ልብስ የሚሸፍናት ምንድነው? በጣም ስስ ነው። ስስ ስለሆነ ሞቃት ነገር ወደ እሷ ሲመጣ ምን ታደርጓለች? ትተፋዋለች። ቀጥሎ የምናገኘው ነው ቬነስ። ቬነስ ደግሞ ወደ ስንት ይገመታል? ወደ 6 ቢሊዮን አካባቢ የሚሆን ከፀሐይ ጋር ልዩነት አላት የኪሎ ሜትር። ስለዚህ ይችኛዋን በጣም ሙቀታማ ፕላኔት ናት። እንዴት? Atmospheric ኳ በጣም በጣም ጠንካራ የሆነ atmospheric አላት። እንደ sulfur oxide፣ እንደ carbon monoxide፣ እንደ carbon dioxide፣ እንደ nitrogen oxide፣ እንደ hydrogen oxide ያሉ የተለያዩ መርዛማ ጋዞች ወደ ላይ ሄዱና ከዛ በኋላ ወደ ፕላኔቶች ይገባሉ። ከዛ በኋላ ምን እንዲዘንብ ያደርጋሉ? አሲዳማ ዝናብ ወይም sulfuric acid እንዲዘንብ ያደርጋሉ። Earth በጣም ትንሽ ፕላኔት ናት። አነስ ያለች ፕላኔት ናት። ከማርስ፣ ከቬነስ፣ ከሜርኩሪ ትበልጣለች እንጂ ሌላን አትበልጥም። በጣም ትንሽ ፕላኔት ናት።
ከእድሜና ከክፍል ደረጃው ክህሎት።
በሰው አይምሮ አስተሳሰብ ግን ምንድነው መሬት በጣም ትልቅ ነው የሚመስለው። በሰው አይምሮ አስተሳሰብ ማለት ነው። በጣም ትልቅ ይመስላል። ግን በነገራችን ላይ ግን እንኳን የዛፍ ቅጠል የአበባ ብናኝ እንኳን አናክልም። ማርስ ድሮ ሰው ይኖርባታል ተብላ የምትታሰበው ናት። ገና መሬት ሳትፈጠር ማለት ነው። ምንድነው 2% ኦክሲጅን አለ እዛ ውስጥ። 2% ኦክሲጅን እንተነፍሳለን። ከዛ በኋላ 95% ኡን የሚሸፍነው carbon dioxide ነው። ቀጥሎ 0.03 ካልሲየም፣ 0.5 ፖታሽየም፣ ትልቋ ማለት ጁፒተር። ግን ጉዳቱ ምን atmospheric ኳ በጣም ጠንካራ ነው። በነገራችን ላይ ግን ምንድነው ጉዳቱ? እየሄድን እያለ ምንድነው መሬቱ ጋዝ ነው እንጂ solid አይደለም። Solid አይደለም መሬቱ ጋዝ ስለሆነ ጋዝ ወደ ውስጥ ያሰምጠናል፣ ወደ ውስጥ ያሰምጠናል። ሌላው አስገራሚ ነገር ነው ምንድነው እዛ የሚዘንበው diamond ነው። ወርቅ ምንለው ነገር ነው የሚዘንበው እዛ።
እዛ በሄድኩ እናት
ሲል መከረኝ። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ።
ግዕዝም ታውቃለህ ተብሏል።
ኮከቦችን ታውቃለህ ተብሏል።
ተብሏል። እሺ።
መጀመሪያ ላይ ፀሐይ ኮከብ አትመስለንም ለኛ፣ ግን ኮከብ ናት። በአንድ ጋላክሲ ውስጥ ወደ ስንት ኮከቦች ይኖራል? ወደ 100 ሚሊዮን አካባቢ የሚሆን ኮከብ ይዛል ተብሎ ይታሰባል። መጀመሪያ ላይ በመሬት ቅርበት የሚገኛት ማን ትባላለች? Sun ወይም በቀያሪ ስሟ ወደ ኮከብ ስትቀየር sun ወይም sol፣ በአማርኛ ደግሞ ፀሐይ ወይም ፀሐይ ብለን የምንጠራት ናት። ፀሐይ በጣም ቅርብ ያለችው ለመሬት ስለሆነች ብርሃን ወዲያውኑ ትሰጣለች። እነዛ ግን በጣም ነው የሚርቁት። አሁን Sol Pictures አሁን እንደተናገርኩ 300 ሚሊዮን ኪሎ ሜትር ትርቃለች።
ተአምር ነው፣ ይገርማል ስትሉ ሰማሁ ልበል? ግድ የለም ግድ የለም፣ ለመገረም አይቸኩሉ። 8 ዓመት ሙሉ ሊያውም ቀን ከሌሊት ተምረውት የማያልቀውን የግዕዝ ቋንቋ ከ8 ዓመት ሕፃን ልጅ በጠለቀ መልኩ ሲብራራ ሰማን ብንሎትስ?
ዮሐንስ ይህ ማለት እንደ ቁጥር እየቆጠርን የምንለው የንባብ አይነት ነው። ከዛ የምናገኘው ውርድ ንባብ ደግሞ ውርድ ንባብ ደግሞ ከንባብ ዝቅ ያለ የንባብ የሚታይበት ነው። ምሳሌ ብንል ዮሐንስ እያልን የምንለው ነው። ቀጥሎ የምናገኘው ንባብ ነው። ንባብ ደግሞ ምንድነው? ከሁሉም የበለጠ በፍጥነት እያነበብን የምንሄደው የንባብ አይነት ነው። በምሳሌ እንስጥ ብንል ዮሐንስ፣ ጳውሎስ፣ ጴጥሮስ፣ ሑረት፣ የሐውር የሚሉትን ፊደል መስጠት እንችላለን። ምሳሌ እንስጥ ብንል ምን እንላለን? ዮሐንስ፣ ጳውሎስ፣ ጴጥሮስ፣ ሆረት፣ የሐውር የሚሉትን ምሳሌ መስጠት እንችላለን። ላይ ስንሄድ ደግሞ በጣም ትንሽ ወዳቂዎች ነው ያሏት። እሷ በጣም የሚገርም ነው። ሆሩ፣ አእመሩ፣ አክበሩ፣ ጾታ ውእቶሙ የሚሉትን ምሳሌዎች መስጠት እንችላለን። የወር አቆጣጠር እስከ 30 ድረስ እንቆጥራለን። ለምሳሌ በየካቲት ወር ስንጀምር አየሩ ለየካቲት የካቲት 1፣ ሰኔው ለየካቲት የካቲት 2፣ እስራ ወሰሙኑ ለየካቲት የካቲት 28፣ እስራ ወተስዑ ለየካቲት የካቲት 29፣ 30ው ለየካቲት የካቲት 30 ብለን መቁጠር እንችላለን።
ተማር ልጄ።
መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ የምትለው ናት። ሌላው ደግሞ በሌላ ደግሞ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ የሚለው አለ። ከዛ በኋላ ቀጥሎ ደግሞ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ የሚለው አባባልም አለ። ከዛ ወደ ፊደል አቆጣጠር እንግባ።
እሺ።
በፊደል አቆጣጠር በሰባት እንቆጥራለን። እንዴት? በአንድ ዘመን ውስጥ ሰባት ስላሉ ነው። እነሱ ምን ይባላሉ? ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ እና ሳብዕ ይባላሉ። ምልፊት ላይ ስንገባ ምልፊት ደግሞ ስንት ቁጥር ማለት ነው? 10 nonadecillion ማለት ነው። 10 nonadecillion
የሚባል ቁጥር አለ።
ከ decillion በፊት በጣም በዛ ያሉ ቁጥሮች አሉ በ decillion የሚጠሩ፣ ከእነሱ ውስጥ አንዱ ነው ማለት ነው።
ሕፃን ቅዱስ ለሕፃናትም ሆነ ለእኛ ለወጣቶች ምክር አለው።
ተነሳሽነት ማሳየት ይኖርባችኋል። እንኳን የ12ኛ ክፍል የዩኒቨርሲቲ እንኳን ለእናንተ በጣም ቀላል ነው፣ ቀላል ነው። ተነሳሽነት መጀመሪያ ታሳያላችሁ። ከዛ በኋላ ወደ ምን መለወጥ፣ ወደ ተግባር። አመሰግናለሁ።